ንቃቃት።
አቶ ይልማ የነግዛቸው ነገር ብዙም አይዋጥላቸውም ብለን ነበር። ዛሬ ደግሞ ከመሬት ተነስተው እንዴት ለመምህር ተናኘ እጅ መንሻ ይሰጣታል በማለት ተቆጡ። ትንሽ ቆዩና ደግሞ አንቺስ ቢሆን እንዴት ከመምህር ስጦታ ትቀበያለሽ በማለት ህይወት ላይ ጮሁባት። በዚህ መሃል ፀሐይ በንግግራቸው መሃል ገብታ ነገሮችን ለማብረድ ልታስረዳቸው ሞከረች። በንዴት ጥለዋቸው ሄዱ። በጋሻው ላቀች ቤተሰቦች ጋር ሄዷል። ታዲያ የበጋሻውን መምጣት ከላቀች በስተቀር ማንም አላወቀም። ደጅ ተገናኝተው ያወራሉ። በጋሻው ልጃቸው መካሻን ካያት በኋላ መጎሳቆሏ አስደንግጦታል። ላቀች ግን ምንም አልሆነችም እያለች ልታረጋጋው እየሞከረች ነው። በጋሻው ላቀች ወደ ቤት እንድትመለስ ይፈልጋል። እሷ ግን ቤተሰቦቿ ቤት መቆየቱን መርጣለች። በዚህ መሃል መካሻ ደጋግሞ አሳላት። በጋሻው የመካሻ የጤንነት ጉዳይ አሳሰበው። ኧረ ተይ ኧረ ተይ ላቀች ተይ፣ ይሄ ነገር አይሆንም፣ ተይ ተይ ጤና ጣቢያ ትሄድና ትመርመር ሲል ተናገረ። ላቀች ዛሬም አይሆንም፣ ነገሩ የበረታ አይደለም፣ ቀላል ነው ብላ ተከላከለች። ከእናንተ ጋር ትቆይ ብሏል አይደል? ትሂድልኝ በቃኝ ማለቱ እኮ ነው ትላለች መቅደስ። ጤናዬም ከመቅደስ ያልተለየ ነገር ተናገረች። እኛም ስለፈራን ነው እንጂ አይፈልጋትም ማለት ነው አለች። በመቅደስ ሁኔታ ከማንም በላይ ወይዘሮ መንበረ የተናደዱ ይመስላሉ። ለመሆኑ ታገል ማን ስለሆነ ነው የእኛን ልጅ ከቤቱ የሚያባርራት በማለት ጮሁ። ለወይዘሮ መንበረ ነገሮች እንደፈለጉት ይሆንላቸው ይመስላል። ለዚህም ነው እኔ ልሙት ከዚህ በኋላ አጠገብሽ እንዳታደርሺው፣ ላለፈው ይቅርታ ብዬሻለሁ፣ እኔ አለሁልሽ ሲሉ ተናገሩ። አድማጮች፣ ንቃቃት ድራማ ክፍል 80 ቀጥሎ ይቀርባል።
እስቲ በደንብ ከፍ አድርገው አለሜ።
እሺ አቤ፣ ይኸው።
አዎድ አዎድ።
ቀፎ ግን በጣም ከፍ አላለም
እንዴ? አለሜ የጥበቃ ቤት መሰለ እንዴ የምንሰቅለው?
ከፍ ያለ መስሎኝ እኮ ነው።
እንዴ ለክፉም ለደጉም ትንሽ ራቅ እንዲል ብዬ ነው አለሜ።
ንቦቹ እንዳይነድፉን ፈርተነዋ።
ቤተ ቤተ ወገኛ ምን እፈራቸዋለሁ? ሲሳይ እኮ ነው አለሜ።
ምኑ?
በንም መነደፍ ነዋ።
አሁን በስንት ጊዜ ማር ማምረት ይጀምራሉ?
ብዙ አይቆዩም አለሜ። ንግስቲቱ ተዛኛው ቀፎ ወዲህ ስትመጣ ሌሎቹ ተከትለዋት ይመጣሉ።
ከትንሹ የድሮ ቀፎ?
አዎድ፣ ተዛ ይሄን ቶሎ ይለምዱታል ማለት ነው እንግዲህ።
ስለዚህ እሷን ተከትለው ይገባሉ ማለት ነው?
አዎድ።
ከዛኛው ትንሽ ቀፎ ራሷ ናት የምትመጣው ወይስ እኛ ነን እዚህ የምናስገባት?
እዛኛው ቀፎ ውስጥ የሚስባትን ነገር እዚህ እናደርጋለን። ከዛ ራሷ ትገባለች።
አሃ ደግ።
እንዲያ ነው። በል አለሜ ማሰሪያውን አቀብለኝ።
ይኸው ባለፈው መጥቶ ስለ ማር ገበያ ያወራ ሰውዬ።
አዎድ፣ ተፀሐይ ጋር አውርተን የቀፎ አይነት ለማየት ሄጄ አግኝቼው ንብ ማነብ እንደምንጀምር ነግሬዋለሁ አለሜ።
ስለዚህ ምርት ሲጀምር ብዙ ማር ይወስድልሃል ማለት ነው?
አዎድ፣ ከተማ ወስዶ ይሸጠዋል። ግን አለሜ በብዛት ግን እዛ ላሉ ዘመዶቹ ነው የፈለገው።
የዘመዶቹን እንጂ ከተማ ወስዶ መሸጡንማ አንተም ታደርገዋለህ።
አሃ በደህና ዋጋ በአንድ የሚረከበኝ ካገኘው እኮ ግልግል ነው አለሜ።
ግዛቸው፣ ኧረ ግዛቸው!
አቤት አቤት አበይ፣
እዚህ ሆናችሁ ነው? አንተ እውነት አደረግከው እንዴ ይሄን ማነብ?
አሃ ታዲያ
እኔ እኮ የማር ሽያጭ ጀምራለሁ ስትል እየቀለድክ መስሎኝ ነበር።
እንግዲህ አሁን ጀምረነዋል አበይ።
እኔ ያኔም ብዬህ ነበር። አሁንም ቢሆን መጀመርህ ጥሩ ነው። ንብ ማነብና ማር መነገድ ጥሩ ስራ ነው ልጄ።
አዎድ አዎድ።
ታዲያ እንዴት ልታደርገው አስበሃል?
ያው እንግዲህ የተወሰኑ የሚረከቡኝ ሰዎች አግኝቻለሁ።
ገና ማሩ ሳይመረት ደንበኛ ሮሮሮሮ እንዲህማ ካገኘህ ጥሩ ነው።
እንዴ ተፀሐዬ ጋር አውርተንበታል አበይ።
ምን አሁን እሷ አማካሪ መሆኗ ነው
እንዴ? ያው የጋራም አይደል አበይ።
እኔ ሁሉንም ስትለፋ የማይህ አንተን ነው። እሷ ደግሞ ምን ስታደርግ ነው?
አይ ተው አበይ፣ እንዲህ አትበል፣ እንዲህ አትበል።
እንዴት አይደለም እየመጣች ይልማ እንዲህ አለኝ ይልማ እንዲህ አረገኝ ከማለት በስተቀር።
ኧረ ተው አትልም።
ምን ነው ግዛቸው፣ በቀደም ይልማ አማረረኝ ብለህ አልጠየቀችህም?
እንደዛ አይደለም አበይ፣ ያለ ምክንያት ስትናገራት ተሰምቷት ከፍቷት እኮ ነው።
ይሄንን ምንድነው ከሌሎቹ ተለይቶ የሚያዣብብብኝ?
አቤት አለሜ፣ አይዞህ ሲሳይ እኮ ነው አለሜ።
እንዴ ሂድ ሂድ!
እንዴ ምን አለሜ አለሜ፣
ንቡ ወጋኝ።
አይዞህ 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 አይዞህ፣ አትንቀሳቀስ። ተው አነካካ አነካካ አለሜ።
ወይኔ
ቆይ ቆይ፣ አትንቀሳቀስ አለሜ።
አቤ በጣም እኮ ነው የሚያመው።
ቀስ አትንቀሳቀስ፣ ቀጥ በል። አዎ እንደሱ። ቆይ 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 ቆይ፣ ሾው ልንቀልልህ።
እስቲ ቆይ ቀስ በል እንጂ አንተ።
አይ
ወይኔ ጉዴ!
እስቲ አትንቀሳቀስ። ቆይ አንዴ ልንቀለው። አትንቀሳቀስ አለሜ። አይዞህ። ደግሞ ለንም እንዲህ ትሆናለህ እንዴ?
ወይኔ ያማል
እንዴ አትንቀሳቀስ። ቆይ
አቤ ወይኔ አቤ፣
ይኸው ይኸው በቃ ነቀልኩት። በቃ አይዞ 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 አለሜ አይዞ፣ በቃ ተነቅሏል። ቆይ አሽልሃለሁ እኔ። አይዞ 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 አይዞ፣ ይኸው አሽልህ። አይዞ አይዞ፣ አሁን ይተዋል፣ አሁን ይተዋል። አይዞ ልጄ፣ አይዞ ልጄ። ደግሞ ለንብ እንዲህ ትሆናለህ እንዴ? እንዴ ልፈስፈስ አትሆንብኝ አንተ።
እስቲ ቆይ እስቲ ቆይ፣ እንዴ ና እስቲ ወዲህ አንተ፣ እስቲ ሊሆን
ይኸው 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 ምን እንዴ ምን ነው አበይ?
ወይ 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 አይ እንዲህ አይነቱ ንድፊያ እኮ በጣም መጥፎ ነው አንተ።
ወይኔ
እስከ ሞት ሊያደርስ ይችላል።
ምን?
መቅደስ፣ ለቅሶውን አቁሚና እንነጋገር።
አሁን ሳስበው ታገልን ያገባሁት እልህ ይዞኝ ስለነበረ ነው።
የምን እልህ?
እታታ እንዳንጋባ ስለከለከለችን እልህ ይዞኝ ነበር።
እርግጠኛ ነሽ መቅደስ?
ማርክዚም ጭምር እሱን እንዳገባው አስገድዶኛል። እታታ ፊት አንሼ ላለመታየት፣ አባቴን ላለማዋረድ ስል ነው። ሁሉም ነገር እልህ አስገብቶኝ ነበር።
መቅደስ፣ አንዳንዴ በጸብ ውስጥ ስንሆን ያሳለፍነው ነገር ሁሉ ስህተት መስሎ ይታየናል።
ጸብ ስለሆነ አይደለም እትዬ ሙሉ፣ እኔ ከታገል ጋር አብሬ ለመኖር መወሰኔ ራሱ ስህተት ነበር።
ስለዚህ እኔና አስፋው ሁለታችሁን ከመንበርና ከአባትሽ ፍቃድ ውጪ እንድትጋቡ መደገፋችን ስህተት ነበር ማለት ነው።
እናንተ ምንም ያጠፋችሁት ነገር የለም። እንዋደድ ነበር።
አሁን እንደማይወድሽ በምን አወቅሽ?
አይወደኝም። ቢወደኝ ኑሮ በፈለገው ሰዓት አይተወኝም ነበር።
አይ መቅደስ፣ እኔ ከታገል እንደተረዳሁት ለተወሰነ ጊዜ ለየብቻ ሆናችሁ ችግራችሁን እንዴት መፍታት እንዳለባችሁ እንድታስቡ ነው።
አይደለም፣ ይህን ያለው ሲዋሽ ነው። ታገል ከኔ ጋር የመኖር ፍላጎት የለውም።
እስኪ ነገሩን በድጋሚ አስቢው። ታገልም እኮ አንቺን በማፍቀሩ ሰርቋል ተብሎ እስከ መታሰር ደርሷል።
የማደርገው ነገር ሁሉ ስህተት ነው ብሎ እንዲያምን ያደረኩት እኔ ነኝ።
አልሳሳትም ብትይኝ አላምንሽም።
አልሳሳትም ማለት አይደለም።
እና
ለታገል ግን እንኳን የማደርገው ነገር ቀርቶ እኔም ስህተት ሆኜ ነው የምታየው።
ራስሽ እንደዚህ ዝቅ አድርገሽ ማየት የለብሽም። አንቺ ለታገል ስህተት የምትሆኝበት አንድም ምክንያት የለም።
ታዲያ ለምንድን ነው በሁሉም ነገር ከኔ ጋር የማይስማማው? ተጨንቄ የምሰራለትን ምግብ ሳይቀር ነው የሚነቅፍ።
የሚነቅፍ ሙያውን አይደለም፣ ገንዘብ ማባከንሽን ነው። የቅንጦት ነገሮች ላይ ገንዘብ ታጠፊያለሽ። የምትሰሪለት ምግብ ላይም ቅሬታ የሚያሰማው በዚሁ ምክንያት ነው።
እሱን መንከባከቤ ነበር እኮ። ስራ ደግሞ ስለሚመጣ ቆንጆ ምግብ እንዲበላ ባሰብኩለት።
ገንዘብ ማባከንሽ በምግብ ላይ ብቻ የተወሰነ አይደለም።
እትዬ ሙሉ የሚያስፈልጉኝን ነገሮች መግዛቴን እንደ ጥፋት ነው የሚቆጥረው። አይረዳኝም እኮ።
አንቺስ ትረጂዋለሽ?
ባልረዳው ኑሮ ኩርፊያውን፣ ወቀሳውን፣ ንቀቱን ችዬ እስካሁን አብሬው እኖራለሁ?
አትረጂው።
እትዬ ሙሉ
ቆይ፣ በአብዛኛው የምትጣሉት ገንዘብን በተመለከተ ነው አይደለም?
ሌሎችም ምክንያቶች አሉ። በተረፈ እኔን መውቀሱን እንደ ስራ ነው የያዘው።
አየሽ፣ ወቀሳን እንደ ስራ እስኪይዘው ድረስ አማረሸዋል ማለት ነው።
እትዬ ሙሉ ለታገል እያገዙ ነው።
ለሁለታችሁም ማገዝ አልፈልግም። ታገል ደሞዝተኛ ነው።
የአንድ ዓመት ልጅ አለቻችሁ። ስለ ኑሯችሁ በእኩል ደረጃ ካላሰባችሁ መግባባት አትችሉ።
የመግባባት አለመግባባት ብቻ አይደለም። ታገል ማንም እንደሌለኝ ስለሚያውቅ ነው ይሄን ሁሉ ነገር።
ማንም እንደሌለኝ ስለሚያውቅ።
አዎ፣ እሱም ብዬ እታታንም አባቴንም ትቻለሁ። ከዘመድ አዝማድ ወጥቻለሁ። ብቻዬን ቀርቻለሁ። አባቴም ያኔ ስወልድ አብሮኝ ሆነ እንጂ ከዛ በኋላ እንደው አላየሁት። ይቅርታ አደርግላታለሁ ብሎ ነበረ።
ብቻሽን አይደለሽም መቅደስ። አባትሽ ለጊዜው ተቀየመሽ እንጂ አባትነቱን አልካደም። እኔም አለሁ። አስፋውና ጤናዬም ሁላችንም ያንቺ ወገን ዘመድ ነን። እንደዚህ ማሰብ የለብሽም።
ታገል ግን እንደዚህ ነው የሚያስበው። ቤተሰቦቼ ለሱ ስል መተዌ ስህተት መሆኑን የምረዳው እሱ ሁሌም የማደርገውን ነገር ጥፋት አድርጎ ስለሚቆጥረው ነው። እኔ ለሱ ከንቱና የማረባ ሰው ነኝ።
በጭራሽ ታገል እንደዚህ አይነት ደካማ አስተሳሰብ ያለው ሰው ነው ብዬ አላምንም። ለፍቅር ብለሽ የከፈልሽውን እንደ አይረቤነት ከቆጠረው የማይረባው እሱ ነው። ማን ነው? ግቡ። ታገል ግባ።
እኔ ልሂድ።
ቁጭ በይ።
እትዬ ሙሉ እኔ
መቅደስ እባክሽን ይቅርታ አድርጊልኝ።
ልቀቀኝ፣ ዞር በልልኝ።
አትሄጂም መቅዲ።
አትቀፈኝ፣ ልቀቀኝ።
እኔ እኮ ልጎዳሽ ፈልጌ አይደለም።
እና አስፋው ጋር ትተኸኝ ሄደሃል እኮ።
ለየብቻ ሆነን እንድናስብበት ፈልጌ ነው እንጂ እኔ አንቺን ጠልቼሽ ነው።
አንተ አትወደኝም፣ አትወደኝም።
ካላንቺ መኖር አልችልም።
መቅደስ እግርሽ ላይ ካልወደቀ ይቅርታውን አትቀበይም?
ይሄው እግርሽ ላይ ወድቄ።
ተነስ፣ እግሬ ላይ ውደቅልኝ አላልኩም።
በሉ ቁጭ በሉ። ተቃቅፋችሁ ቆማችሁ እኔን እንዳትረሱኝ።
እኔ አላቀፍኩትም። እሱ ነው ተንደርድሮ የተጠመጠመብኝ።
እሱንም አይቻለሁ። በይ አሁን ከኩርፊያሽ ተላቀቂ። ሁለታችሁም ልጆች ናችሁ። ትዳርን በኩርፊያና ተነጣጥሎ በማሰብ አታቆሙትም።
ጥፋቱ የኔ ነው እትዬ ሙሉ። እና አስፋው ቤት ትቆይ ማለት አልነበረብኝም።
እንደማያችሁ ትዋደዳላችሁ። ሊለያያችሁ የነበረውን ችግር አልፋችሁ የተጋባችሁትም ስለምትዋደዱ ነው።
እኔ አሁንም ደግሜ እናገራለሁ፣ ከመቅደስ ተለይቼ መኖር አልችልም። እውነቴን ነው። ይህንን ደግሞ ሰሞኑን እሷ እና አስፋው ቤት በመሰንበቷ ተረድቼዋለሁ።
በመካከላችሁ ምንም አይነት አለመግባባት ቢፈጠር በመነጋገር መፍታት አለባችሁ።
ልክ ነው እትዬ ሙሉ። እኔም ትንሽ አብዝቼዋለሁ።
ወላጅ ሆናችኋል እኮ። የሚፋቀሩ ለትዳራችሁ ብቻ ሳይሆን ላፈራችሁት ቤተሰብ ኃላፊነት የሚሰማው ወላጆች ሁኑ።
እታታ ናት የደወለችው።
ታዲያ አንሺና አናግሪያቸው።
አንቺው መቅደስ።
Hello እታታ። ከእናስፋው ቤት የት? እታታ
ምንድን ነው?
ዘጋችው።
ምን ብለውሽ ነው እንደዚህ የተደናገጥሽው?
ልብስሽንና ጓዝሽን ይዘሽ ቤት ነው ያለችኝ።
ዘበነ ዘበነ፣ አንዴ ትሰማኝ? ይኸውልህ ዘበነ፣ አውቃለሁ መቼም እንደደከማችሁ፣ እባክህ ለቁርስ ከመውረዳችሁ በፊት እንደው ዝናብ እንዳያስገባ ያኛውን ቆርቆሮ ጠበቅ አድርገህ ምታው እባክህ። ጎሽ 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 የኔ አንበሳ።
ብርሽ
መጣችሁ እንዴ ትዙ?
አዎ። አንተ ብዙ ሄዳችሁ የለ እንዴ?
ይኸው ቋሚው ቆሞ ወራጁ ወርዶ ቆርቆሮውን መተን እየጨረስን ነው።
ጎበዞች። ምንድን ነው የሚቀረው ማለት ነው?
ቁርሳችን።
አታስብ። እነ በጋሻው ቤት ያለውን የእንጨት ሳጥን የሚያህል አገልግል ነው አስሬላችሁ የመጣሁት።
ከማን ጋር ይዛችሁ መጣችሁ?
ከአቦነሽ ጋር።
ላቀችስ?
እቤታቸው ሰው ልኬ ነበር፣ የለችም።
ከበጋሻው ጋር አልታረቁም ማለት ነው ትዙ?
አዎ።
በጋሻውስ?
አላገኙትም። ቤቱ ቁልፍ እንደሆነ ነው የነገሩኝ።
እሱ ደግሞ
እንዴ የፎከረው ሁሉ አንዱም አልመጣም ብቻ እንዳትሉኝ።
እንደምን አደርክ በቃሉ?
ደህና። ትዝታ እንዴት ነሽ?
ይመስገነው።
እዚህ ምን ትሰራለህ? አንዱም አልመጣ ብለህ የጠየከንስ ማንን ነው?
እዚህ ለመገናኘት ስንቀጣጠር የነበረውን ሁሉ ነው።
ውይ የላሞች ጋጣ እኮ ነው።
ጉዳዩ እሱ አይደለም።
አይ ቀላል ስራ ስለሆነ እንቅልፋችሁ ልታጡ አይገባም ነበር።
ችግር የለም። እነሱ ሲመጡ የራሳቸውን ድርሻ ይሰራሉ። እኔ ልብሴን ልቀይርና።
አይ አይሆንም፣ አይሆንም። አንተ መምጣት ብቻ ይበቃል። ለጊዜው ለአንተ የሚሆን ስራ ስለሌለ ልብስህን አትቀይር።
የሚቀረው ስራ ምን እንደሆነ ትነግሩኝ?
የተቦካውን ጭቃ መለጠፍ ነው። ለሱ ደግሞ ያው
በጣም ጥሩ። ጭቃ ለጥፌ ለዓላማችሁ ያለኝን ክብር እገልጣለሁ። ይሄን ልትከለክሉኝ አትችሉም።
አንችልም፣ አንችልም። ትዙ አክስትሽ ይመጣሉ እንዴ?
ሰንበቴ ስላላት የምታረፍድ መሰለኝ። ምን ነው
ከናቦነሽ ጋር ቁርስ ብታቀራርቡስ?
እሺ፣ እዚያ ጥላ ስር ይሁን።
ጎሽ ቆንጆ ነው። በይ ፍጠኑ።
ዘበነ ናና ናማ ኑ ቁርስ እናድርግ። ውረዱ እናንተ።
ጭቃው ወደዚህ የሚመጣው በምንድን ነው?
ቆይ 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 አቶ በቃሉ መጀመሪያ ቁርስ እናድርግ።
የበላ ወደ ስራ፣ ያልበላ ወደ ቁርስ ብያለሁ።
አንተ እየሰራ ልጆቹ ተቀምጠው መብላቱን እሺ ስለማይሉ ባትበላም እንደው አብረህን ብትቀመጥ ዘንድ የዛጎል ወግ ያስገድድሃል።
ይሄ የሥራ እቅድህ ወደ ተግባር ከገባ በኋላ ቢሰራበት ምን ትላለህ?
ምኑ ቢሰራበት አቶ በቃሉ?
ያልከው የዛጎል ወግ ላይ የሚበላ ይብላ፣ የሚሰራም ይስራ።
ወረዳችሁ ልጆች በሉ። አቶ በቃሉ ከልጆቹ ጋር ሄደህ እጅን ለቅለቅትል።
ከዚህ ወግ ጋር ጸብ ስለሌለኝ እሺ ብያለሁ።
አቦነሽ ጥላው ስራ አድርጊው፣ እዚያ እንብላ። ምን ነው ሰዓትህን ተመለከትክ? በበጋሻው መቅረት ነው ብርሽ?
በጋሻው ወንድሜስ ምን ተስኖት ብትይ።
ወንድምህ ዛሬ ነው እንደሚመጣው?
ታዲያስ አባባ ሰጣለሁ ያለውን ብር ይዞ እንዲመጣ ተነጋግረን ነበር።
የምትገዛትን ላም እንደው ሰዎቹ አይሸጡብህ። ምን አሰጋ?
ገንዘቡን ዛሬ አመጣለሁ ስላልኳቸው ነው እንጂ ላሟን ይሸጧታል በሚልስ አልሰጋውም።
ለምን አትደውልለትም?
ደጋግሜ ደወልኩ፣ ከአገልግሎት ውጭ ነው ይላል።
እመነኝ እየመጣ ነው። ያቺ ኔትወርክ የማይሰራባት አካባቢ ደርሶ ነው ስልኩ ያልሰራው
ነው ብለሽ ነው ትዙ?
ብርሽ ደግሞ የተከፈለባትን ላም ይዞ ያልመጣው በጋሻው ሳያሳስብህ።
የሱ ምን ያሳስባል?
እሱ ቤት የለ። ላቀች እንደሆነ ወደ ቤት አልመለስም ብላ አምርራለች ማለት ፈልጌ ነው።
ይሄ ነገር ፋታ ይስጠንና ሽማግሌ ጨምሮ ልመና ቢኬድስ ብዬ እኮ ላማክርሽ ነበር።
ጥሩ ሐሳብ ነው። አሁን እስኪ ወደ ገበታው እንሂድና ሌላ ምንድን ነው የምሰማው?
እናንተ
በጋሻው መጣ።
እንዴት አደርክ? ስናነሳ ከች አልክ።
እንዲህ ገዛ የላክነውን የወተት ላሞች ገዛ ወይስ ቀረ እያላችሁ ነው ያነሳችሁኝ?
ያንተ ነገር አስጨንቆን ነው እንጂ።
ግባ ግባ፣ ላሞቹን አስረህ እጅህን ታጠብና ወደ ማዕዱ ተጠጋ።
እነ በቃሉም እየተቀመጡ ነው፣ እንቀላቅላቸው።
እሺ። አቦነሽ ብርዝና ጠላውንም ይዘሽ ነይ። ማን ነው እሱ?
ምን ተስኖት ነው?
አላልኩህም?
እንዴት አደርክ? ምን ተስኖት? ደህና ነን ደህና። አዎ ያልኩህ ስራ ላይ ሆነህ ነው ስልክህ አገልግሎት ውጭ ሲለኝ ነበር እኮ። ምን አልከኝ? ምን
ምንድን ነው ብርሽ?
መቼ ነው? እሺ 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 እሺ፣ ቻው ቻው በል እሺ ቻው።
ብርሽ ምን እቤት ሰላም አይደሉም?
አባባን አሞት አልባብ ሆስፒታል አስተኝተነዋል ነው የሚለኝ።
መምህር ብርሃኑ የከብቶችን ጋጣ እያሰራ ነው። አግዛችኋለሁ ብሎ እነ መምህር ብርሃኑ ጋር የመጣው የትምህርት ቤቱ ዳይሬክተር አቶ በቃሉ በስራው ልሳተፍ በማለት ጠየቀው። በመምጣት በራሱ በቂ ነው፣ ስለዚህ አርፈህ ተቀመጥ እያለ ሲናገር ትዝታ ምግብ በማቅረብ እጃቸው እንዲታጠቡ ጠየቀቻቸው። ድንገት ግን የመምህር ብርሃኑ ስልክ ጠራ። አቶ ምንተስኖት ነው። የመምህር ብርሃኑ አባት ታመው አልባብ ሆስፒታል መግባታቸውን ሊነግረው ነው አደዋወሉ። መምህር ብርሃኑ ደነገጠ። እኔ አሁንም ደጋግሜ እናገራለሁ፣ ከመቅደስ ተለይቼ መኖር አልችልም በማለት ታገል በመለማመጥ ተናገረ። ወይዘሮ ሙሉ የእነ ታገል ግጭት በቀላሉ ሊፈታ የሚችል አይነት መሆኑን ተረድተውታል። ለዚህም ነው ወላጁ ናችኋል እኮ ላፈሩት ቤተሰብ ጭምር የሚፋቀሩ ባለ ትዳር ሆኑ እያሉ የመከሯቸው። በዚህ መሃል በተቃራኒው ጥግ የቆሙት ወይዘሮ መንበረ ደውለው ልብስሽንና ጓዝሽን ይዘሽ ነይ ብለው መቅደስን አስደነገጧት።
ግዛቸውና ልጁ አለሙ የንብ ቀፎ ለመስቀል እየሞከሩ ነው። ግዛቸው ማር ማምረትና መሸጥ አስቧል። አቶ ይልማ ግዛቸው ያሰበውን ሊተገብር መንቀሳቀሱ ገረማቸው። አቶ ይልማ የፀሐይ ስም በተነሳ ቁጥር ነገር ነገር ይላቸዋል። ዛሬም በዚህ ስራ እሷን አማካሪ ማድረግ አሁን እንዲያው ምን ሊፈይድ ብለው አጣጣሏት። እንግዲህ ስለ ፀሐይ እያወሩ ሳለ ነው አለሙን ንብ የነደፈው። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 80 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አቅቶላና ኤደን ክፍሌ፣ ተዋንያን ዳንኤል አበበ፣ ኃይሉ ከበደ፣ ቅዱስ ሲሳይ፣ ዳንኤል ምግባሩ፣ ቅዱስ ገብረስላሴ፣ ጥሩዬ ተስፋዬ፣ ሳሙኤል አዱኛ፣ መርሻ ጌታሁን፣ ዋና ሳጅን መኮንን ንጉሴና ቢታኒ አድማሱ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።